ሰላም ጤና ይስጥልን። የተወደዳችሁ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። የጋራ መግለጫው ውድቅ ሆነ። የሞአ ግብረ ኃይል ለቅዱስ ሲኖዶስ ጥያቄ አቀረበ። በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤያት አንዱ የጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስነታቸው የመክፈቻ ንግግር ዛሬ የተከፈተ ሲሆን ቤተክርስቲያናችን የሃይማኖት፣ የቀኖና፣ የባህልና የስርዓት እንከን የለባትም ሲሉ ብፁዕ ቅዱስ አቡነ ማትያስ ተናገሩ። ተጨማሪ ያለን። በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤያት አንዱ የጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤያት አንዱ ሲሆን በቅዱስነታቸው የመክፈቻ ንግግር ዛሬ ጥቅምት 14 2015 ዓ.ም በቅዱስነታቸው የመክፈቻ ንግግር የተከፈተ ሲሆን ቤተክርስቲያናችን የሃይማኖት፣ የቀኖና፣ የባህልና የስርዓት እንከን የላትም፣ በአስተዳደር ስልታችን ግን ብዙ ብዙ የሚቀረን ግልጽ ነገሮች አሉ ያሉ ሲሆን ቅዱስነታቸው አያይዘውም መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያላሰለሰ ጥረት መደረግ አለበትም ብለዋል። ብፁዕ ቅዱስ ፓትርያርኩ የሀገራችንን ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኝነት፣ በማዕከላዊነትና በአቃፊነት መንፈስና እንደዚሁም ሰላምና አንድነት፣ እርቅና ይቅርታን ማዕከል ባደረገ መንፈስ ብናየው ለቤተ ክርስቲያንም ለእኛም ይበጃል ሲሉ አመላክተዋል። ቅድስት ቤተ ክርስቲያን በጦርነትና በድርቅ የተጎዱ ኢትዮጵያውያንን ለመርዳት ዝግጁ መሆኗን የገለጹት ቅዱስ ፓትርያርኩ ውይይትና ድርድር የጦርነቱ መቋጫ ይሆን ዘንድም ጠይቀዋል። ሶስቱ የመካከለኛው ምስራቅ ኦሪየንታል ኦርቶዶክስ አብያተ ክርስቲያናት በኢየሩሳሌም የሚገኘውን የዴር ሱልጣን ገዳምን በተመለከተ ያደረጉት የጋራ መግለጫ ውድቅ መሆኑ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
ሶስቱ ኦሪየንታል በሚል እውቀት የሌለውና የመካከለኛ ምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት የሚል ጉባኤ በኢየሩሳሌም የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዴር ሱልጣን ገዳምን በተመለከተ ያቀረቡት የጋራ መግለጫ ተቀባይነት እንደሌለው ተገለጸ። ከአኃት አብያተ ክርስቲያን ክርስቲያናት ውስጥ በመካከለኛው ምስራቅ የሚገኘው የሶሪያ አንጾኪያ ሐዋርያዊት ቤተክርስቲያን፣ የግብጽ አሌክሳንድሪያን ኮፕቲክ ኦርቶዶክስ ቤተክርስቲያንና በአርመን ቤተክርስቲያን የቂልቂያ ሊባኖስ መንበር ይገኙበታል። እነዚህ ሶስት አብያተ ክርስቲያናት በመካከለኛው ምስራቅ ካለው የፖለቲካና የጸጥታ ሁኔታ ጋር በማያያዝ የራሳቸው የሆነ ሌሎችን የኦሪየንታል አሃት አብያተ ክርስቲያናትን ያገለለ የራስ መድረክ ከመፍጠር ከ10 ዓመት በላይ ሆኗቸዋል። ጉባኤው አሁንም ያወጣው የጋራ መግለጫ ነው የተባለው ሰነዶች ሌሎችን የኦሪየንታል አብያተ ክርስቲያናት ያላካተተ፣ ተቀባይነት የሌላቸውን አንቀጾች ግን ያካተተ ሆኖ ተገኝቷል። ስለ ጉባኤው ቀደም ሲል በአምስተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና በወቅቱ የነበሩ የሶስቱ አብያተ ክርስቲያናት ፓትርያርኮች የጠየቁ ሲሆን በወቅቱ የመለሱላቸው ምላሾች አንደኛው ጉዳዩ የሚመለከተው መንበረ ፓትርያርኮቻቸውንና ዋና ማዕከላቸውን በመካከለኛው ምስራቅ የሚገኘውን የግብጽ እስክንድሪያ፣ የሶሪያ አንጾኪያና የአርመን ቂልቂያ መንበሮችን መሆናቸውን እንዲሁም የምክክሩ ዓላማውም በወቅቱ በመካከለኛው ምስራቅ የነበረውን የአክራሪዎች እንቅስቃሴ በተመለከተ፣ በተጨማሪም የሶስቱ አብያተ ክርስቲያናት መሪዎች ሌሎችን ለማግለል ሳይሆን የመካከለኛው ምስራቅ ችግር ከሌሎች ስለሚለይ ያንን የተመለከተ ጉባኤ መሆኑንም ገልጸው ነበር። ይሁን እንጂ በቅርቡ በአውሮፓውያን አቆጣጠር ከ October 18 እስከ 20 ድረስ 13ኛ የመካከለኛ ምስራቅ ኦሪየንታል አብያተ ክርስቲያናት መሪዎች ጉባኤ በሚል ምንም እውቅና የሌለው ጉባኤ በማድረግ የጋራ መግለጫ አውጥተዋል። በዚህ መግለጫ ላይ የኢትዮጵያ ቤተ ክርስቲያን ጥንታዊ፣ ታሪካዊ፣ ሉዓላዊ የሆነ ይዞታዎቿን ያለምንም ታሪክ፣ ከእምነት፣ የቅርስ አጠባበቅ፣ የሕግና የስርዓት መነሻ ፈጽሞ ተቀባይነት የሌለው የመግለጫ አንቀጽ በማካተት ከጥንት ጀምሮ በአንድነት የኖሩ የኦሪየንታል አብያተ ክርስቲያናትን ለልዩነት በሚዳርግ መልኩ መግለጫ አውጥተዋል። በዋናነት በጋራ መግለጫቸው በሰባተኛ ደረጃ ላይ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሀገር ኢየሩሳሌም ያላትን ታሪካዊ ድርሻና ጥንታዊ ይዞታዎች ላይ ያስቀመጠው ከእውነት የራቀና በአብያተ ክርስቲያናቱ መካከል ያለውን ታሪካዊና እምነታዊ ትስስራቸውን የማይመጥን ሆኖም ተገኝቷል። ስለ ጉዳዩ የመንበረ ፓትርያርክ የውጭ ጉዳይ መምሪያ ክትትል በማድረግና ውሳኔ እንዲሰጥበትና እንዲያቀርብ ለዚህ አስፈላጊ ጥረት እንደሚያደርግ ገልጿል።
የእናንተ እረኝነት እየጨረሰን ካለው ክፉ አውሬ እንዲታደገን እናስተላልፋለን ሲል የሞአ ግብረ ኃይል ለቅዱስ ሲኖዶስ ጥያቄ አቀረበ። ተጨማሪ አለን። የሞአ ግብረ ኃይል ቤተ ክርስቲያንና ምዕመናን ላይ እየደረሰ ያለውን ጥቃትና ጥፋት ለመከላከል ይቻል ዘንድ ቅዱስ ሲኖዶስ ዋና ዋና ውሳኔዎችን በማስተላለፍ ምዕመናንን ይታደግ ዘንድ ጥያቄ አቅርቧል። ግብረ ኃይሉ ከምዕመናን የቀረቡ አስቸኳይ ምላሽ የሚጠይቁ ጉዳይ ያላቸውን ነጥቦች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ያቀረበ ሲሆን ቅዱስ ሲኖዶስ ቤተክርስቲያንንና ምዕመናንን ከጥቃት ለመታደግ የሚያስችሉ ነጥቦች ዙሪያ ውሳኔ እንዲሰጥ፣ ምዕመናን ወጥ አቋም እንዲይዙ፣ ለተግባራዊነቱም በሙያቸው ሊያግዙ የሚችሉ ምዕመናንን፣ ምሁራንን፣ ማህበራትን፣ ሰንበት ትምህርት ቤትን ያካተተ ግብረ ኃይል እንዲመሰረትና በቅዱስ ሲኖዶስ የሚመራ ግብረ ኃይል እንዲቋቋም፣ ምዕመናን ቤተክርስቲያን ላይ የሚደርሰውን ጥቃት እንዲቃወሙትና እንዲያወግዙት ማወጅ፣ ቤተክርስቲያን ስም ምዕመናንን የሚያዳክሙ ክፍፋዮችን ምዕመናን እንዳይከተሏቸው በግልጽ ማወጅና መሰል ነጥቦችን ጠቁሟል። ይህንንም ሁሉ የኦርቶዶክሳውያን ግፍና መከራ አለፍ ሲልም ሞት ለማስቀረት ቅዱስ ሲኖዶስ በአስቸኳይ ቢፈጽማቸው ይጠቅማሉ ያላቸውን 10 ነጥቦች ለቅዱስ ፓትርያርኩና ለብፁዓን አባቶች የሞዓ ግብረ ኃይል አቅርቧል። የመጀመሪያው መንግስት በሐሰት ትርክት ላይ የተመሰረቱ ትምህርቶችን፣ ፖሊሲዎችን፣ የኪነጥበብ ውጤቶችን በአዋጅ እንዲያግዳቸው ማድረግ። ሁለተኛ፣ በተለይ ባለፉት 4 ዓመታት በሀገራችን የተለያዩ አካባቢዎች ኦርቶዶክሳውያንን ለጥቃት ያጋለጡ የፖለቲካ መዋቅሮችና ንግግሮች በሕግ አግባብ እንዲለወጡ። ሶስተኛ፣ ኦርቶዶክሳውያን ላይ የደረሰውን ሁለገብ ጥቃት በመዘርዘር አጥፊዎች እንዲጠየቁ፣ ጉዳት የደረሰባቸው ካሳ እንዲያገኙና መልሰው እንዲቋቋሙ ዋስትናም የሚሰጥ እቅድ በመንግስት እንዲቀርብ። አራተኛ፣ ክርስቲያኖች ባሉበት ቦታ ሁሉ በሀገር ባለቤትነት ከሌሎች ጋር እኩል የሚሳተፉበት አሰራር እንዲዘረጋ። አምስተኛ፣ ቤተ ክርስቲያንን ለማጥቃት የተፈጠሩትን የሐሰት ትርክቶችና የፈጠራ ክሶች በእውቀትና በማስረጃ የሚሞግት የሕግ የነገረ መለኮት ምሁራን ግብረ ኃይል አቋቁሞ ምላሾችን ማዘጋጀትና በትምህርት ማሰራጨት። ስድስተኛ፣ የቤተ ክርስቲያኒቱን ዘመናዊና የአብነት ትምህርት ቤት ሊቃውንት በጋራ የሚያዘጋጁት ትምህርቶች የምዕመናን አንድነት የማስመለስ ዘመቻ መጀመር። ሰባተኛ፣ በማህበረሰቡ ውስጥ ተሰሚነት ያላቸውንና የተከበሩትን ልሂቃን በመጥራት የፖለቲካ ተሳትፏቸው ምን መምሰል እንዳለበት አባታዊና ክርስቲያናዊ ትምህርትና ምክር መስጠት። ስምንተኛ፣ ከአሃትና ከምስራቅ አብያተ ክርስቲያናት ጋር ከሌሎችም የሰብአዊ መብት ተከራካሪዎች ጋር የጋራ ዓለም አቀፍ ዘመቻዎችን የሚያስተባብር ግብረ ኃይል አቋቁሞ በአስቸኳይ ወደ ስራ መግባት። ዘጠነኛ፣ የህግ ባለሙያዎችን ከማደራጀት ባለፈ የህግ ጥሰት ሲኖር ተጠያቂነት እንዲኖርና ለመጪው ምዕመናን ከጥቃት መከላከል የሚያስችል ስራ መስራት።
10ኛ፣ ቤተ ክርስቲያንና ልጆቿ ላይ የሚደርሰውን አካላዊና ስነልቦናዊ ጥቃት ለመቀነስ ለሚመለከታቸው አካላት ማለትም ለመንግስት፣ ለኦሪየንታልና ከምስራቅ አብያተ ክርስቲያናት፣ ለዓለም አብያተ ክርስቲያናት፣ ለተባበሩት መንግስታት፣ ለአውሮፓ ህብረት፣ ለአፍሪካ ህብረት ተሰሚነት ላላቸው የሰብአዊ መብት ተሟጋቾች ወዘተ የወቁልኝ ተገቢውን ጥሪ ማስተላለፍ ያስፈልጋልን ብለዋል። በመጨረሻም የእናንተ አባትነት እና እረኝነት እኛ ልጆቻችሁን እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን ሰምታችሁ እስከ መስዋዕትነት በሚደርስ የአባትነት ፍቅር ትታደጉናላችሁ ብለን ተስፋ እናደርጋለንም ብለዋል። በአሜሪካ ካምፓስ ለመክፈት ዝግጅት ጨርሰናል ሲሉ ብፁዕ አቡነ ፊልጶስ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
ሰው ከውጭ ሀገር መጥቶ ብቻ ሳይሆን መማር ያለበት እኛም ሄደን ማስተማር አለብን። እናም በአሜሪካ ካምፓስ ለመክፈት ዝግጅት ላይ ነን ሲሉ ብፁዕ አቡነ ፊልጶስ የደቡብ ኦሞ የጂንካ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ገለጹ። ብፁዕነታቸው ይህንን የገለጹት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ2015 ዓ.ም የትምህርት ማስጀመሪያ መርሃ ግብር ጥቅምት 12 2015 ዓ.ም በዩኒቨርሲቲው ግቢ ውስጥ በተከናወነበት ወቅት ነው። በመርሃ ግብሩ ብፁዕነታቸውን ጨምሮ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የዴንቨር ኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ አባል፣ ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምክትል አካዳሚክ ፕሬዝዳንት፣ የዩኒቨርሲቲው ሰራተኞች እንዲሁም የዩኒቨርሲቲ ደቀ መዛሙርቶች ተገኝተዋል። መርሃ ግብሩ ላይ ንግግር ያደረጉት ብፁዕ አቡነ ፊልጶስ ለተማሪዎቹ እንኳን ለ2015 ዓ.ም የትምህርት ዘመን በሰላም አደረሳችሁ ያሉ ሲሆን ከውጭ ሀገር ለመማር የመጣ ተማሪ አለ። ነገር ግን ሰው ከዛ ብቻ መጥቶ መማር ሳይሆን ያለበት እኛም ሄደን ማስተማር አለብንና በአሜሪካ ካምፓስ ለመክፈት ዝግጅት ላይ መሆናቸውን ብፁዕነታቸው ገልጸዋል። ብፁዕነታቸውም አክለውም ዩኒቨርሲቲያችን ከሌላው ዩኒቨርሲቲ በብዙ ይለያል፣ አንዱም መንፈሳዊነት ነው ብለዋል። ትምህርታቸውን በሚገባ ለመከታተል ተማሪዎች በፍቅር ሁሉንም ሆነው እንደሚያገለግሏቸው ገልጸው ከዚህ ውጭ ግን ላሉ ተማሪዎች ትዕግስት እንደሌላቸው ገልጸዋል። የዩኒቨርሲቲው ምክትል አካዳሚ ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳ ለአዲስ ደቀ መዛሙርትና ክረምቱን በአገልግሎት ላሳለፉ ተማሪዎች መልእክታቸውን አስተላልፈዋል። የመጣችሁበትን የትምህርት ዓላማ ካሳካችሁ እናንተን ከእግራችን በታች ዝቅ ብለን ለማገልገል ዝግጁ ነን። ነገር ግን ከዚህ ዓላማ ውጪ ከተሰለፋችሁ ግን በውጪ ቤተክርስቲያን ለማፍረስ እንደተሰለፉ በውስጥ ሆናችሁ ቤተክርስቲያንን ለማፍረስ እንደተሰለፋችሁ የቤተክርስቲያን ጠላቶች አድርገን ነውና የምንቆጥራችሁ አንታገስም ብለዋል። ጥያቄዎቻችሁንም ከስነ ምግባር በላይ በሆነ መንፈሳዊነት በተላበሰ መልኩ ማቅረብ እንዳለባቸው ቀሲስ ዶክተር መዝገቡ መክረዋል።
ፈረንጅ ከሚሰራው ካሜራ ልንሰወር እንችላለን፣ ከመንፈስ ቅዱስ ግን ልንሰወር አንችልም ሲሉ ብፁዕ አቡነ ቶማስ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
የቅዱስ ሲኖዶስ ምልዓተ ጉባኤ የመክፈቻ ጸሎት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተካሂዷል። የመክፈቻ መርሃ ግብሩ ላይ ትምህርተ ወንጌል የሰጡት የአዊ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ ፈረንጅ ከሰራው ካሜራ ልንሰወር እንችላለን፣ ከመንፈስ ቅዱስ ግን ልንሰወር አንችልም ሲሉ ተናግረዋል። ስለዚህም አገልግሎታችንን በጥንቃቄ ሊሆን ይገባልን ብለዋል። ብፁዕነታቸው እኛም እንደ አምላካችን ሳናዳላ ሁሉንም በእኩል ልናገለግል ይገባል፣ ነገር ግን ሰውን ለማስደሰት ብለን እግዚአብሔርን እንዳናሳዝነው ማሰብ ይገባል በማለትም አስገንዝበዋል። ቤተክርስቲያንን እንደ ራሳቸው ፍቃድ ማሽከርከር የሚፈልጉ አሉ፣ ነገር ግን ያ አይሆንም። ቤተክርስቲያን እንደ እግዚአብሔር ፍቃድ ነው የምትመራውም ብለዋል።
ቤተ ክርስቲያን ላይ የሚደርሰውን ጥቃት በየአህጉረ ስብከቱ የሕግ ክፍል ተቋቁሞ መብታችንን እንዲያስጠብቅልን ምልዓተ ጉባኤው በአቋም መግለጫው ገለጸ። ተጨማሪ አለን። ቤተ ክርስቲያን ላይ የሚደርሰውን ጥቃት በየአህጉረ ስብከቱ የሕግ ክፍል ተቋቁሞ መብታችንን እንዲያስጠብቅ ምልዓተ ጉባኤው በአቋም መግለጫው ገለጸ። ለ5 ቀናት ሲካሄድ የቆየው 41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ 29 የአቋም መግለጫ ነጥቦችን በማውጣት በሰላም መጠናቀቁ ተገልጿል። የጉባኤው አርቃቂ ኮሚቴ አባል የሆኑት መጋቤ አእላፍ በላይ ጸጋዬ ባለ 29 የአቋም መግለጫ ነጥቦችን ለጉባኤው አስደምጠዋል። አንደኛ፣ ብፁዕ ቅዱስ አቡነ ማትያስ ያከናወኑት መንፈሳዊ ሐዋርያዊና ማህበራዊ ተልእኮ ይልቁንም የሰላም እጦትና የወረርሽኝ በሽታን አስመልክቶ ያከናወኑትን አባታዊ አመራር የቤተ ክርስቲያናችንንና የሀገራችን ክብርና ልዕልና ያንጸባረቀ በመሆኑ ጉባኤው በሙሉ ልብ ተቀብሎታል። ሁለተኛ፣ የብፁዕ ቅዱስ አቡነ መርቆሪዎስ የሽኝት የቀብር ስነ ስርዓት ላይ የከተማ አስተዳደሩና የፌዴራል መንግስት አካላት ላደረጉት በጎ ነገር ከቤተ ክርስቲያናችን ምስጋና ማግኘታቸው በብፁዕ ጠቅላይ ስራ አስኪያጁ ሪፖርት ተካቶ የቀረበውን ጉባኤ በምልአት አጽድቆ ተቀብሎታል። ሶስተኛ፣ ቤተ ክርስቲያን ጠንካራ የአስተዳደር ስርዓት በመዘርጋት እንዳለባት ወቅቱ የሚጠይቀው ነውና ከተገልጋይነት ይልቅ አገልጋይነትን እንዲሁም ግልጽነትን እና ተጠያቂነትን መርህ ያደረገ መልካም አስተዳደር እንዲጠናከር ተግተን እንሰራለንም ብለዋል። አራተኛ፣ የሰበካ ጉባኤ መጠናከር ቤተ ክርስቲያናችን የሚያጠናክር መሆኑን ከልባችን ስለምናምን የማደራጃ መምሪያው ክትትልና ግምገማ ሳይለየን ከፍተኛ የመመካከርና የማሳመን ተልኳችንን ለመወጣት ቃል ገብተናል። አምስተኛ፣ ብፁዕ ቅዱስ አባታችን የሰበካ ጉባኤ አሁን ያለበት ደረጃ ትክክል ነው ወይስ የሚቀረው አለ? የሚቀረው ካለስ ለምን አናስተካክለውም? የሚሉና መሰል ጥያቄዎችን ያስገነዘቡት ምክረ ሐሳብ ጉባኤው ተቀብሎ በስራ እንዲተረጉምም ቃል ገብተዋል። ስድስተኛ፣ ለአብነት ትምህርት ቤት በቂ በጀት አለመመደቡ በጉባኤው ተወስቷል። ስለዚህ ችግሩን በዘላቂነት ለመፍታት ከአሁኑ የተሻለ ትኩረት እንዲደረግ፣ መምህራን ከበዙበት አካባቢ መምህራን ወደሌሉበት አካባቢ ከነበጀታቸው እየተዘዋወሩ እንዲያስተምሩ፣ ተማሪዎችም ባሉበት አካባቢ በቋንቋቸው እንዲማሩ ጉባኤው አደራ ጭምር አሳስቧል። ሰባተኛ፣ ወንጌልን ሁሉም በየቋንቋው እንዲማርና ለሁሉም እንዲዳረስ ማድረግ የቤተ ክርስቲያናችን ተልእኮ በመሆኑ በቤተ ክርስቲያን ውስጥ ተደብቀው ያሉ ቢጸ ሐሳውያን አጥማቂያንን የዓለም ብርሃንን በማለት ምዕመኑን ግራ የሚያጋቡ ለቅዱስ ሲኖዶስ ውሳኔ እንዲሰጥም አሳስበዋል። የቤተ ክርስቲያናችን ተልእኮ ለማሳካት ጋዜጦችና መጽሔቶች ያላቸው አስተዋጽኦ ከፍተኛ ነው። ጋዜጦችና መጽሔቶች በሰው ኃይል በሊቃውንትም ተጠናክረው በብዛት በጥራት እየታተሙ እንዲሰራጩ ጉባኤው አበክሮ ይጠይቃል። ስምንተኛ፣ ሰንበት ትምህርት ቤትን ማጠናከር ከሁሉም ቅድሚያ የሚሰጠው የቤተ ክርስቲያን ተግባር መሆኑ ታውቆ ተረካቢ ትውልድ ማፍራት ወቅታዊ ጉዳይ ስለሆነ ትኩረት እንዲሰጠው ጉባኤው አጥብቆ ያሳስባል። ማህበረ ቅዱሳንም የዘረጋቸውን የአገልግሎትና የልማት አውታሮች ካለፈው በበለጠ አጠናክሮ እንዲቀጥል ጉባኤው አሳስቧል። ዘጠነኛ፣ የግዕዝ መጽሐፍ ቅዱስ ለህትመት በቅቶ በቅዱስነታቸው መመረቁና በስራ ላይ እንዲውል መደረጉ በአድናቆት ተቀብሎታል። የሊቃውንቱ ጉባኤ ሌሎች የቤተ ክርስቲያን መጻሕፍቶች እንዲያዘጋጅ ጉባኤውም ጠይቋል። ቅዱስ ሲኖዶስም በተለያዩ ቋንቋዎች መደበኛውንና ስርወ ቃል ትርጉም ሳይለቅ እንዲታተምና እንዲሰራጭ ጉባኤው ጠይቋል። አስረኛ፣ ለሀገራችን ሰላም መገኘት ድርሻችንን እንወጣለን። ጦርነቱን በሰላም እንዲፈታ ቤተ ክርስቲያን የምትጸልይ ሲሆን ችግሩም እልባት ላይ እንዲደርስ ጉባኤው ጥሪውን ያቀርባል። ዜጎቻችን በሰላም ለመኖር እንዲችሉ የበኩላችንን ሁላችንም ልናደርግ ያገባልም ተብሏል። እኒህንና መሰል መግለጫዎችን ያወጣ ሲሆን በቤተ ክርስቲያን መዋቅር ላይ የሚደርሰውን ማንኛውም ጥቃት በየደረጃው በሕግ አግባብ መቋቋምና መከላከል እንዲቻል በየአህጉረ ስብከቶች የሕግ አገልግሎት ኮሚቴ በማደራጀት የሚደርሰውን ጥቃት ለመቋቋም ቃል እንገባለንም ተብሏል። የመንግስትም ሆኑ የግል ሚዲያዎች የሚያስተላልፉት መልእክት ምዕመናንን የሚከፋፍል ሳይሆን ወደ አንድነት የሚያመጣ እንዲሆን መረጃዎችን መርጠው እንዲያስተላልፉም አደራ ተብሏል። የተወደዳችሁ ተመልካቾቻችን፣ ከኢቲአርት ሚዲያ የዕለቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።